በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። መጠበቅን ጠብቆ እስከዚህ ሰዓት እስከዚህ ደቂቃ እንድናይ የፈቀደልን አባቶቻችን አምላክ አምላካችን ፈጣራችን መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ የከበረ ይሁንልን። እንዲሁም አትለይምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም እግዚአብሔርን ባከበራት መጠን ስሟ የተከበረች ትሆንልን። እግዚአብሔርን የመረጣቸው ቅዱሳን መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት እንደ የክብራቸው እንደ የማዕረጋቸው እግዚአብሔር ባከበራቸው መጠን ስማቸው የተመሰገነ ይሁንልን። አሜን። ወንድማችን ኃይለ መስቀልም ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን፣ በዕድሜ ጸጋ ይጠብቅልን። እህቶቻችንም ለምትጠይቁም በእውነት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ በዕድሜ ጸጋ ይጠብቅልን። ለሁላችሁ የአገልግሎት ዘመናችሁ ይባርክልን። ለእህቶቻችንም እግዚአብሔር ይስጥልን ማለት ነው። እሺ፣ እንደ እግዚአብሔር ቅዱስ ፍቃድ አሁን የመጣሁት ማለት ነው ከወንድማችን ከኃይለ መስቀል ቀጥሎ ስለ ሃይማኖት ነው የሚቀጥለው እኔም ማለት ነው። ትንሽ በያዝኩት ማለት ነው፣ ወይም ደግሞ በማስታወሻዬ ላይ የጻፍኩት አንዳንድ ነገር ስለ ሃይማኖት አለና እሱ እንደ እግዚአብሔር ቅዱስ ፍቃድ አቀርበዋለሁ ማለት ነው። በእውነት ለእኔም ኃጢአቴም በደሌም ሳይ ቅዱስ ቃሉ እንድናገር በጸሎታችሁ አስቡኝ። እንዲሁም እግዚአብሔር አምላክ ያግዘኝ። ለእናንተም ሰሚ ጆሮ ለእኔም ተናጋሪ አንደበት እግዚአብሔር አምላክ ይስጠን። እግዚአብሔር አምላክ አንደበታችን ይቆጣጠርልን። አሜን። እሺ፣ እኔ የምቀጥለው ማለት ነው ወንድማችን እግዚአብሔር ይስጥልን ሃይማኖት አንድ እንደመሆኗ ሃይማኖት ደግሞ መጽሐፍ ቅዱሳዊ መሆኑ አስረግጦ record ልኮልን ነበር ማለት ነው። እና እዛ ላይ አደግፌ ማለት ነው ያቺ በኤፌሶን ምዕራፍ 4 ቁጥር 5 ላይ ተደግፌ ነው የምቀጥለው እኔ ማለት ነው። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ኤፌሶን 4:5 ላይ ያቺ አንድ ሃይማኖት የተባለችው፣ ያቺ አንድ ጌታ የተባለላት፣ አንድ ጥምቀት የተባለላት የትኛው ናት ብለን እንመጣለን ማለት ነው። የት ናት አንድ ሃይማኖት የምትባለው? በዛሬው በሺዎች በሚሊዮኖች የሚቆጠሩ ሃይማኖት አንላቸውም ድርጅቶች አሉ ማለት ነው። ድርጅቶች አሉ እና እነዚህ ድርጅቶች ማለት ነው ከየት መጡ፣ እንዴት ተስፋፉ፣ እንዴት እዚህ ላይ ደረሱ የሚለውና የኦርቶዶክስ ሃይማኖታችን ደግሞ ከሐዋርያት ጀምራ እኛ ጋር እንዴት እንደደረሰች በትንሹ ማለት ነው አለፍ አለፍ እያልኩ አቀርበዋለሁ በታሪኩ ማለት ነው። እንዴት አድርጋ እንደመጣች ይቺ ሃይማኖት ማለት ነው። ከሐዋርያት እየተወራረሰች እንዴት እንደመጣች ማለት ነው። ኦርቶዶክስ ሃይማኖታችን እንዴት እንደመጣች፣ ሌሎቹም እንዴት እንደመጡ፣ እንዴት እንደተስፋፉ፣ እንዴት እየተከፋፈሉ እንደወጡ ማለት ነው አቀርበዋለሁ ማለት ነው። እና አንድ ሃይማኖት ነው ያለችው። ይቺ ሃይማኖት ደግሞ በመላእክት ነቁም በብህላዌነ ተብሎ በመላእክት ማህበር ማለት ነው። መላእክት በተፈጠሩበት ሰይጣን እኔ ነኝ የፈጠርኳችሁ ባላቸው ጊዜ እነ ቅዱስ ገብርኤል ባለንበት እንቁም ብሎ የቆሙባት ሃይማኖት ከመላእክት ወደ አባቶቻችን ወደ አዳም፣ ከአዳም ወደ ነቢያት እንደዚህ እያለች ትመጣና ጌታችን መድኃኔዓለም ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ተወልዶ እኛን ለማዳን ሲመጣ በሐዋርያት ላይ አነጻት ማለት ነው። ይቺ ሃይማኖት ይቺ ቤተክርስቲያን ማለት ነው በሐዋርያት ላይ አንጿታል ማለት ነው። ቅዱስ ጳውሎስ በሐዋርያትና በነቢያትና በሐዋርያት ላይ ታንጻችኋል ይለናል። በሐዋርያትና በነቢያት ማለት ነው። ይህቺ ሃይማኖት በሐዋርያትና በነቢያት የታነጸች ናት ማለት ነው። እንዴት ነው የታነጸችው ካልን የሐዋርያት ትምህርትና የነቢያት ትምህርት ሁሉ ያለችበት ናት ማለት ነው። ሌሎቹን አሁን የሐዋርያትና የነቢያት አለን ሊሉ ይችላሉ። ለምሳሌ የሐዋርያት የላቸውም፣ የነቢያትም የላቸውም። እንዴት ነው ያላቸው? ግማሽ ግማሽ ነው ያላቸው። ለምሳሌ የሐዋርያትን እንሂድና የነቢያት ይቆየን። ከሐዲስ ኪዳን ወደዚህ መምጣት ስለፈለጉ ነው። የሐዋርያት አሁን በሐዋርያት ላይ ታንጻችኋል የሚለን ቅዱስ ጳውሎስ የሐዋርያት ትምህርት የሁሉም ማለት ነው። ሐዋርያት ስንት ናቸው? 12። ማቴዎስ 10 ላይ መግባት እንችላለን። የእነዚህ የሐዋርያትን ወንጌልን መልእክትን የጻፉ ግን ስንት ናቸው? ቢያንስ አምስት አይሆንም ማለት ነው። ማቴዎስ፣ ዮሐንስ፣ ጴጥሮስ፣ ይሁዳ፣ እነዚህ አራት ነው አምስት ናቸው ማለት ነው የጻፉት ማለት ነው። ያልጻፉ ደግሞ ስንት አሉ ማለት ነው? አምስት ከጻፉ ስንት ይቀራሉ? ከ12 አምስት ሲቀነስ ሰባቱ ማለት ነው። ሰባቱ በሌሎች ሃይማኖት ማለት ነው ቢፈለግም አይገኝም ማለት ነው። በእቺ በኦርቶዶክስ ሃይማኖታችን ግን የሁሉም የሐዋርያትን ትምህርት አላት ማለት ነው። ህይወታቸው እንዴት እንደሆነ ከውልደታቸው እስከ ሞታቸው ማለት ነው የእያንዳንዱ የሐዋርያን ትምህርትና አኗኗሩና ሞቱ ማለት ነው ስብከቱ የት እንደተመደበ በኦርቶዶክስ ሃይማኖታችን አለን ማለት ነው። በሌሎች ግን አታገኙትም ማለት ነው። ብቻ የተጻፈውን መጽሐፍ ቅዱስ ብቻ ብሎ የሚያምኑ ማለት ነው። 66 ብቻ። በነገራችን ላይ 66 ብቻ የሚል የለም በመጽሐፍ ቅዱስ ማለት ነው። ይህ ብቻ ነው ሌላ አትቀበልም የሚል የለም። ራእይ ዮሐንስ ይጠቅሳሉ። ይህ ለራእይ ዮሐንስ የተነገረ ነው እንጂ ለመጽሐፍ ቅዱስ ለጠቅላላው እየተነገረ አይደለም ማለት ነው። እሱ በኋላ እንመጣበታለን። እና በኦርቶዶክስ ሃይማኖታችን ግን እነዚህ የሐዋርያትን የሁሉ ማለት ነው አጠቃላ የያዘች ናት ማለት ነው። በእነሱ ላይ የታነጸች ናት፣ በእነሱ ትምህርት የታነጸች ናት። ስለዚህ በእነዚህ በሐዋርያት የታነጸችው ሐዋርያዊት ቤተክርስቲያናችን ማለት ነው በዓለም በክርስቶስን ከመሰረታት በሐዋርያት ላይ ከመሰረታት በኋላ ማለት ነው በደሙን ከመሰረታት በኋላ ማለት ነው ከዛ እንዴት ወደኛ መጣች የሚለው እናያለን ማለት ነው። ሌሎች ደግሞ እንዴት እንደተከፋፈሉ በሐዋርያት ብዙ ፈተና ነበረባቸው። በዓለም ላይ ሄዶ እንደሰበኩ ይነግረናል ማለት ነው። በዓለም ላይ ሄዶ ሰብኮ አንገታቸው ለሰይፍ፣ ግማሻቸው ታርዶ እንደ በግ፣ ግማሻቸው በማጋዝ ተሰንጥቆ አልፏል ህይወታቸው ማለት ነው። ብዙ አስተምሮ ብዙ ደክሞ ክርስትናን አስፋፍቶ ማለት ነው በሰማዕትነት ሞተዋል ማለት ነው። ከዮሐንስ በስተቀር ማለት ዮሐንስ ወንጌላዊ አልሞተም፣ ተነጥቋል ማለት ነው። እና ከእሱ በስተቀር 11ዱ ማለት ነው በሰማዕትነት ታሞ የሞተ የለም፣ በሰማዕትነት የሞቱ ነው። ይህቺ ሃይማኖት እየመሰከሩ ማለት ነው። ይህቺ ስለ ክርስቶስን ማዳን ማለት ነው እየመሰከሩ በሰማዕትነትን አልፈዋል ማለት ነው። እና በሐዋርያት ዘመን ደግሞ አንድ በሐዋርያት ሥራ ምዕራፍ 8 ቁጥር 9 ላይ ገብታችሁ አንብቡት ማለት ነው። ስምዖን መሰረይ ወይም ደግሞ ጠንቋይ ስምዖን እንደተነሳ፣ ያ ስምዖን ቤተክርስቲያን እንዴት እንዳወካት በዚህ በሐዋርያት ሥራ ምዕራፍ 8 ቁጥር 9 ጀምራችሁ የምታገኙት በጥቂቱ አነስ አድርጎ ነው የሚገልጸው ማለት ነው። መንፈስ ቅዱስም በገንዘቡ ሊገዛ ያለ አምኛለሁ ብሎ መጥቶ ግን መንፈስ ቅዱስ ማለት ነው በገንዘብ ሊገዛ የፈለገ ከሃዲ ወይም ደግሞ ጠንቋይ የነበረ ሰው ነው ማለት ነው። እና ይህ ስምዖን ማለት ነው ለቤተ ክርስቲያን በሐዋርያት ላይ በእነ ጴጥሮስ ማለት ነው ብዙ አውከዋል ማለት ነው። ብዙ ነገር አድርገዋል ማለት ነው። ይህቺ ሃይማኖት የሐዋርያትን ሃይማኖት በሱ የታነጸች ይህቺ አንዲት ቤተክርስቲያን ማለት ነው አንዲት ሃይማኖት የተባለችው ሊበጠብጥ ብዙ ተነስተዋል። የሱም በሐዋርያት ስራ ያው ብዙም አይገልጥም፣ በአንድምታ ላይ ይገልጠዋል። በሃይማኖታችን ወይም ደግሞ በትውፊት አባቶቻችን ባስቀመጡልን ግን የስምዖን መሰሪ ማለት ነው ለሐዋርያትን ብዙ ተፈታትነዋል፣ ብዙ ነገርን አድርጓል፣ ብዙ ህዝቦችን አስተዋል። እንዲሁም የሞቱን ነገር ማለት ነው ወደ ሰማይ አርጋለሁ ብሎ ማለት ነው በኋላ እኔ እንደ ክርስቶስ አርጋለሁ ብሎ ወደ ሰማይ ሰይጣን ሲያስወጣ ማለት ነው። ሰይጣን በዚህ በዚህ ይዞ ማለት ነው ወደ ላይ ሲያስወጣው እነዚህ ህዝቦችን ሰይጣኖች አያዩ ማለት ነው። ቅዱስ ጴጥሮስ ማለት ነው ትኩር ብሎ ካየው በኋላ ማለት ነው በስመ ሥላሴ ሲያማትብበት ማለት እነዚህ ሰይጣኖችን በረው ሲሄዱ ያ ስምዖን መሰሪ ከላይ ተፈጥፍጦ ነው የሞተ ማለት ነው። ከላይ ተፈጥፍጦ አርጋለሁ ብሎ እነዚህ ሰይጣኖችን ትቶ ሲሄድ ቅዱስ ጴጥሮስ ሲያማትብበት ማለት ነው እነዚህን እሱን ማለት ነው ከላይ ተፈጥፍጦ መተዋል ማለት ነው። እና በእሱ ዘመን የነበረ በሐዋርያት ዘመን የነበረ ይቺ ሃይማኖት ሊከፋፍል ማለት ነው ስምዖን መሰሪ ብዙ ደክመዋል ማለት ነው። ብዙ ለፍተዋል፣ ብዙ ደክመዋል ማለት ነው። ግን አልተሳካለትም። ይቺ ኦርቶዶክስ ሃይማኖት ማለት ነው ወይም ደግሞ ይቺ ሐዋርያዊት የሆነት ቤተክርስቲያናችን ሃይማኖት ማለት ነው በዓለም ላይ ማለት ነው ዓለም ሁሉ በዚች ነበረት ማለት ነው። ስምዖን መሰሪ ጥሯል፣ አልተሳካለትም፣ አለፈ ማለት ነው። በ60 ዓመተ ምህረት ማለት ነው ክርስቶስ ዓለምን አድኖ ከሄደ በኋላ ማለት ነው በ60 ዓመተ ምህረት ማለት ነው በአንጾኪያ ማለት ነው በአንጾኪያ ወይም ደግሞ በግብጽ ማለት ነው በእስክንድሪያ ግብጽ ማለት ነው። ይቅርታ በአንጾኪያ ካልኩም በእስክንድሪያ ግብጽ ማለት ነው። በዚህ ላይ በ60 ዓመተ ምህረት ቤተክርስቲያን በትምህርት ቤት ታንጿል ማለት ነው። ትምህርት ቤት ምንድነው? ትምህርት ቤቱ የትርጓሜ መጽሐፍት ማለት ነው። ትርጓሜ የሚማርበት እንዲሁም ሊቃውንት የሚሰለጥኑበት የዓለም አቀፍ ይቺ ሐዋርያዊት ዓለም አቀፍ የሆነች ሃይማኖት ማለት ነው በዛ ላይ ተመሰረተ ማለት ነው። ብዙዎች ፈላስፋዎች፣ ብዙዎች ፍልስፍና የተማሩ እዛ ላይ የመጡ ግማሾቹ ፍልስፍናዎቹ አርግፎ የወንጌል ሰባኪያን ሆነዋል ማለት ነው። ወይም ደግሞ አርበኞች ሆነዋል። ግማሾቹ ደግሞ ያ ፍልስፍናና የሃይማኖታዊ ትምህርትን ሁለቱም ማለት ነው ሁለቱም ተምሮ ሁለቱም አንድ ላይ እናስገዳለን ብሎ ወደ ክህደትን ያመሩ ብዙዎች ናቸው። ወደ ክህደትን ያመሩ ማለት ነው። ሁለቱም እናስክዳለን፣ ምክንያቱም ወንጌልና የዓለማዊ ፍልስፍና አብሮ አይሄድም ማለት ነው። እነሱ ግን ይህም አንተውም ይህም አንተውም ብሎ ብዙ ከዛ ላይ ከአንጾኪያ ይቅርታ ከእስክንድር ማለት ነው ከእስክንድር ብዙ ተነስቷል፣ ብዙ አውከዋል በዛን ማለት ነው። እና በ300 ክፍለ ዘመን በ300 ክፍለ ዘመን ማለት ነው በዛ አካባቢ ደግሞ በሶሪያ ማለት ነው በአንጾኪያ ማለት ነው በአንጾኪያ ማለት ነው። ሁለተኛ ደግሞ የትምህርት ቤት ተከፈተ ማለት ነው። ወይም ደግሞ መንፈሳዊ ትምህርት ቤት አባቶቻችን የሚሰለጥኑበት ኦርቶዶክሳዊ የሚሰለጥኑበት ይህቺ ሃይማኖታዊ የሆነች የምትሰለጥኑበት አባቶቻችን የሚሰለጥኑበት የሁለተኛ ደግሞ በዛ ላይ ተመሰረተ። በዛም ብዙዎች እንደ ከፍልስፍና ከተለያዩ እየመጡም ግማሾቹ ምን ሆነዋል? የክርስቶስን ሰባኪያን ሆነዋል። ግማሾቹ ደግሞ እንዳልነው ቅድም ማለት ነው የፍልስፍናውና የወንጌሉን እያጣመሩ ማለት ነው በሁሉም እያሉ የራሳቸው ፍልስፍና እያሉ ይህቺ ሃይማኖትን ከራሷ በልጦ ከራሷ ተምሮ ማለት ነው ያወኳት ብዙዎች ናቸውና በዛ ክፍለ ዘመን የተነሳው አርዮስ ነው አንደኛው ማለት ነው። በአርዮስ የተወለደው በሊቢያ ነው ማለት ነው። በሊቢያ በ257 ዓመተ ምህረት ማለት ነው። በ257 ዓመተ ምህረት ተወልዶ ማለት ነው። በሊቢያ ተወልዶ ሊቢያው ሰው ነው ማለት ነው። እና አርዮስ ተነስቶ እዛ ላይ ተምሮ ማለት ነው። በተለይ በጥበቡ በጣም የተማረ በግጥሚ የተማረ የነበረ አርዮስ ማለት ነው። በራሱ ያ ፍልስፍናም የተማረ ነው። የዝም ይቺ ኦርቶዶክሳዊ ዓለም አቀፍ የሆነችው ሃይማኖት ሐዋርያዊት የሆነች ሃይማኖት አንዲቷ ሃይማኖት ተምረዋል ማለት ነው። ከዚህ ከሁለቱም ተምሮ በራሱ ፍልስፍና የነዚህ መተርጉማን ከተማረ በኋላ አይ የነዚህ አያስፈልግኝም እኔ በራሴ መጽሐፍ ቅዱስን እተረጉማለሁ በሚል ሰበብ ማለት ነው። በዛ ሰበብ በራሱ አካሄድ ማለት ነው መጽሐፈ ምሳሌ ምዕራፍ 8 ላይ ያለውን በራሴ ተረጉማለሁ ብሎ የክህደቱን መርዙን ይችን ኦርቶዶክስን አወካት ማለት ነው። ይችን ዓለም አቀፍ የሆነች ኦርቶዶክስ ወይም ደግሞ የሐዋርያትን ሃይማኖት ማለት ነው በሐዋርያት ላይ የተመሰረተችው ሃይማኖት አርዮስን አወካት ማለት ነው። ብዙዎች ሊያሴት ጥረዋል ማለት ነው። እና መጽሐፈ ምሳሌ ምዕራፍ 8 መሰረት በማድረግ ወልድ ፍጡር ነው፣ የመጀመሪያ የአብ ፍጡር ነው፣ ፈጣሪ አይደለም ብሎ በኋላ ከእመቤታችን ተወልዶ በኋላ መንፈስ ቅዱስን አድሮበት ነው እንጂ ፍጡር ነው፣ የመጀመሪያ ፍጡር ነው፣ የአብ የመጀመሪያ ፍጡር ነው ብሎ በመድኃኔዓለም በኢየሱስ ክርስቶስ ማለት ነው የክህደትን መርዝን ለህዝብ ማሰራጨት ጀመረ ማለት ነው። ያ አርዮስ ማለት ነው። እና እነዚህም ይቺ ኦርቶዶክስ ዓለም አቀፋዎች ይቺ ሐዋርያዊት የሆነት ሃይማኖት ማለት ነው አወካት ማለት ነው።
ምክንያቱ ይቺ ሃይማኖት ምን የምትል ናት ካልን የሐዋርያትን ሃይማኖት ወልድ ፍጡር ሳይሆን አምላክ ብላ የምታምናት፣ እሱ ግን በራሱ አካሄድ ሄዶ ምን ሆነ ማለት ነው? ፍጡር ነው የሚል፣ የአብ ፍጡር ነው፣ የመጀመሪያ ፍጡር ነው። መጀመሪያ አብ ለእርሱ ፈጠረ፣ ከዛ እርሱ ደግሞ ዓለማትን ፈጠረ ብሎ የክህደትን መርዝ ለሰዎችን አባከለ ማለት ነው። ለሰዎችን አስተማረ፣ በራሱ ፍልስፍናን ሄደ። ይህች ቤተክርስቲያንን አወካት ማለት ነው። ሐዋርያዊት የሆነች ቤተክርስቲያን አወካት ማለት ነው። እና በ325 ማለት ነው ይህች ቤተክርስቲያን ሐዋርያዊት የሆነች ቤተክርስቲያናችን ማለት ነው በመላ ዓለም ያሉ በአንድ ሃይማኖት ይመሩ ነበርና በቺ በሐዋርያዊት ብቻ ይመሩ ነበርና በዛ ሌላ ኑፋቄ እንዳሁን ያለው የተለያዩ ኑፋቄዎችን ሳይመጣ በአንዲት ነበሩ ሁሉም ዓለም አቀፍ ማለት ነው። ሐዋርያው በዓለም 12 በዓለም እንደተበተን ማለት ነው። ይህቺ አንዲት ሃይማኖት ብቻ ነበር ያስተማሩት ማለት ነው። ይህቺ ሃይማኖት ስላስተማሩ ይህ ደግሞ በ325 ዓመተ ምህረት የኒቅያ ጉባኤ ደግሞ ይህቺ ቤተክርስቲያን አርዮስን ያወካት ማለት ነው ጉባኤን ተደረገ ማለት ነው። ወይም ደግሞ ለአርዮስ ብዙ መክሮታል ማለት ነው። ብዙ መክሮታል። ለምሳሌ አርዮስ የአባታችን የጴጥሮስ ተፈጻምተ ሰማዕት የእሱ ደቀ መዝሙር ነው ማለት ነው። እንዲያም ሶስት ናቸው የእሱ ደቀ መዝሙር፣ አክላስና እስክንድሮስም አርዮስ ማለት ነው። የማን ደቀ መዝሙር ናቸው? የጴጥሮስ ተሰማዕት ፍጻሜ ማለት ነው። ይህ ሐዋርያው ጴጥሮስ ማለት አይደለም። ይሄ ተሰማዕቱ ፍጻሜ ተሰማዕቱ ጴጥሮስ ተፈጻምተ ሰማዕት የሚባለው ማለት ነው። በ29 ሁሌ በየወሩ የምንዘክረው ነው። ያው እህቶቻችን ስለማታውቁት ነው እንጂ እኛ ኦርቶዶክሳዎች እናውቀዋለን ማለት ነው። እና በ19 የሚታሰብ ሊቅ አባታችን ነው ማለት ነው። እና ያ አባታችን ማለት ነው በዛ የነበረ ዘመን ስለነበረ ለአርዮስን ብዙ ነገርን እንዲመለስ ይገስጸው ነበረ። ከክህደትን ተመለስ እያለው ይገስጸው ነበረ። ነገር ግን መመለስን እምቢ አለ ማለት ነው። መመለስን እምቢ አለ። ከክህደቱን ሊመለስ አልቻለም ማለት ነው። በኋላ ጌታችን መድኃኔዓለም ኢየሱስ ክርስቶስ ለቅዱስ ጴጥሮስ ተሰማዕቱ ፍጻሜ ማለት ነው ለሱን በህልሙ ማለት ነው በህልሙ ተገልጦለት ልብሱን ከሁለት ተከፍሎ ማለት ነው ከሁለት ተከፍሎ ያየዋል። ምንድነው ብለው አይ አርዮስ ልብሴን ለሁለት ከፍሎታል፣ ከባህሪ አባቴ ለይቶ ፍጡር ብሎኛል ብሎ ከክህደቱን ከቺ ኦርቶዶክስ ሃይማኖታችን ወይም ደግሞ ከቺ ሐዋርያዊት የሆነት ሃይማኖት እንዲያወግዘው ጌታችን መድኃኔዓለም ኢየሱስ ክርስቶስ ለሰማዕቱ ጴጥሮስ ቅዱስ ጴጥሮስ ማለት ነው ተፈጻምተ ሰማዕት የሚለው ቅጽል ስሙ ነው ማለት ነው። ከቅዱስ ጴጥሮስ ለመለየት ማለት ነው። ተሰማዕተ ቅዱስ ጴጥሮስ ተፈጻምተ ሰማዕት ተብሎ ቅጽል ስሙ አለ ማለት ነው። እና ለዚህ በህልሙ ከነገረ በኋላ ያ እንዲመለስ ቢመክሮ እምቢ አለ። በኋላ ጌታችን መድኃኔዓለም ኢየሱስ ክርስቶስ ከተገለጠለት እንዲያወግዘው ነገረ ማለት ነው። አወገዘው ማለት ነው። አውግዞ ለአክላስና ለእስክንድሮስም ከውግዘቱ እንዳይፈቱት አዘዛቸው፣ አጥብቆ አዘዛቸው ማለት ነው። ለአርዮስ እንዳይፈቱት ማለት ነው። ቤተክርስቲያናችን ወይም ደግሞ አባቶቻችን ሲያወግዙ እያለቀሱ ወይም ደግሞ አሁን አባታችን ዮሐንስ አፈወርቅ ማለት ነው ከውግዘት እኛ ስናወግዝ ይላልና እኛ ስናወግዝ ከአካላችን አንድ የታመመ ቆርጠን እንደመጣል ነው እንጂ እያዘንን ወይም ደግሞ እያለቀስን ነው የምናወግዘው ይላል ማለት ነው። ወይም ደግሞ ከዚች አሁን ለምሳሌ አንድ በሽተኛ አለ፣ እጁ ላይ ብታመም ያ እጁ ላይ እየታመመ እየታመመ ለመላ ሰውነቱ የሚበክለው ከሆነ ያ እጁ ኦፕሬሽን አድርጎ መቁረጥ አለበት ማለት ነው። ቢያመውም እጁ መቆረጥ አለበት ወደ ሌላ እንዳይሸጋገር ማለት ነው። እና አርዮስም እንዲወገዝ የተደረገ ይሄ ነው ማለት ነው። የእሱን ክህደት፣ የእሱን ፍልስፍና፣ የእሱን ክህደት ማለት ነው ወደ ሌሎችን እንዳይደርስ ሌሎችን እንዳይበክል እያዘኑ አባቶቻችን አውግዞታል ማለት ነው። ቅዱስ ጴጥሮስ ተፈጻምተ ሰማዕት ማለት ነው አውግዞታል ማለት ነው። ካወገዘ በኋላ ከውግዘቱ እንዳይፈቱት አስጠንቅቃቸው ነበረ ለአክላስና ለእስክንድሮስ ማለት ነው። አክላስ ግን ቅዱስ ጴጥሮስ እዚ አርዮስ ማለት ነው አርዮስ ሄዶ ማለት ነው ከግዞቱ እንዲፈታው በብዙ ቃላት አባባሉ ማለት ነው። በብዙ ቃላት ሸነገለ ማለት ነው። ያም ከግዞቱ ፈትቶ ማለት ነው ከእቺ ሐዋርያዊት የሆነት አንዲት የሆነት ሃይማኖት ጨመረ ማለት ነው። አክላስ ጨመረ ማለት ነው። ነገር ግን አክላስ ማለት ነው የመምህሩን የቅዱስ ጴጥሮስ ስላልሰማ ማለት ነው በመቅሰፍት ተቀስፎ ሞተ ማለት ነው። በኋላ አርዮስ ግን አይመለስም ሲል በ325 ዓመተ ምህረት በኒቅያ ጉባኤ የመጀመሪያ ጉባኤ በኒቅያ ማለት ነው ጉባኤን ተደረገ ማለት ነው። በ325 ዓመተ ምህረት ማለት ነው ከመላ ዓለም ማለት ነው ከመላ ዓለም ማለት ነው ወደዚህ ቤተክርስቲያን ወደ ኒቅያ እንዲሰበሰቡ ማለት ነው ቤተክርስቲያንን አወጀች ማለት ነው። ከመላ ዓለም ማለት ነው ከመላ ዓለም አንድ ሃይማኖት ይከተሉ ስለነበረ 318 ሊቃውንቲ በኒቅያ ጉባኤ ተሰበሰቡ። ለማን ለማውገዝ ወይም ደግሞ ለማን ለመምከር ማለት ነው? ለአርዮስ ማለት ነው። አርዮስም ከነሱ መካከል ተቀመጠ። አርዮስን ክህደቱን ወይም ደግሞ መርዙን እዛ ላይ ማለት ነው ከመጽሐፈ ምሳሌ ምዕራፍ 8 ላይ ቀጥሎ ማለት ነው እና ወልድ ፍጡር ነው ብሎ በእነሱ መካከል ላይ ማለት ነው ተናገረ ማለት ነው። ክህደቱን አቀረበ። እነርሱን በብዙ መከሩት ማለት ነው። አባታችን ቅዱስ አትናቴዎስ ማለት ነው ከነዚህ ከ318 ሊቃውንት አባቶቻችን ከመካከላቸው ተነስቶ ምንድነው ያለው? ሶስት ነገር እናስቀምጦለታል ማለት ነው ለአርዮስን ማለት ነው። አንደኛ ወልድ የአብ ፍጡር ሳይሆን ራሱ የፍጥረት ባለቤት መሆኑን ከመጽሐፍ ቅዱስን በማስረጃ አድርጎ ማለት ነው ማቅረብ እንችላለን፣ ግን ከረዘም ስለሚል ማለት ነው ብቻ የተደረገው ነገር እናቀርባለን ማለት ነው። ታሪኩን እናቀርባለን ማለት ነው። እና አንደኛ ወልድ የአብ ፍጡር ሳይሆን ራሱ የፍጥረታት ባለቤት መሆኑ አስረግጦ አስረዳ ማለት ነው። ሁለተኛ ደግሞ እንደ አባቱ የስግደትና የአምልኮት ባለቤት መሆንን ሰዎች ቢሆንም ከአምላክነቱ የጎደለበት እንደሌለበት ይቅርታ፣ ሁለተኛ እንደ አባቱ የስግደትና አምልኮ ባለቤት መሆኑን አስረዳው ማለት ነው። እንደ አባቱ አምላክ መሆኑን አንድ መሆኑን አስረዳው። ሶስተኛ ደግሞ ሰውም ቢሆን ከአምላክነቱ ማለት ነው የጎደለበት እንደሌለበት በስፋትና በጥልቀት ማለት ነው ከመጽሐፍ ቅዱስ በማስረጃ አድርጎ አጥቅሶ አፉን አስይዘዋል ማለት ነው ለአርዮስን። አርዮስ ግን ከዛ ሊመለስ አልቻለም ማለት ነው። ከክህደቱን ሊመለስ አልቻለም እምቢ ስላለ ከዚች ከአንዲት ሃይማኖት ከአንዲት እምነት በሐዋርያት ላይ የተመሰረተችው በ12 ላይ ሐዋርያት የተመሰረተችው ይቺ አንዲት ቤተክርስቲያን ማለት ነው ከዛው ተወግዘዋል ማለት ነው። በዛ ተወግዘዋል። የአርዮስን አሟሟቱ ያው ሁላችን እንደምናውቀው የማታውቁ እህቶቻችን ካላችሁ የአርዮስን ከዛ በኋላ አንጀቱን ተዘርግፎ እንደሞተ ነው ማለት ነው። መንፈስ ቅዱስ በህፃን መልክ ተገልጦ ማለት ነው ብዙ ክህደቱን አሰራጭቶ ነበረ። በኋላ ግን እነዚህ በኒቅያ ጉባኤ ከተወገዘ በኋላ ማለት ነው እምቢ ስላለ ማለት ነው እምቢ ስላለ ያው መጨረሻው አንጀቱን ተዘርግፎ ሞተዋል ማለት ነው። ይቀጥላል ማለት ነው። ይቺ ኦርቶዶክስ ሃይማኖታችን ትቀጥላለች። አርዮስን አርፈዋል፣ ሞተዋል ማለት ነው። የእሱንን ኑፋቄ ግን አልሞተም። ልብ በሉ፣ የእሱ ኑፋቄ ግን አልሞተም። በኋላም እስካሁን ድረስ መርዙ የማን ነው ካልን የአርዮስ ነው ማለት ነው። መርዙ ማለት ነው። እና ይቀጥልና ይቺ አንድ ሃይማኖት ማለት ነው ቀጠለች ማለት ነው። በአርዮስ ውግዘት ተወግዞ ተለየ። ይቺ ሃይማኖት ደግሞ ቀጠለት ማለት ነው። ከአርዮስ በኋላ ደግሞ አንድ መናፍቅ ተነሳ ማለት ነው። ማን ነው እሱ ከተባልን መቅዶኒዮስ የሚባል መናፍቅ ማለት ነው። መቅዶኒዮስ የሚባል መናፍቅ ማለት ነው። በሌላ ክህደት ደግሞ እየተነሳ ማለት ነው። በምንድነው የተነሳ? በመንፈስ ቅዱስ ማለት ነው። የመንፈስ ቅዱስ ክህደቱ ደግሞ ከቅድስት ሥላሴ አንዱ መንፈስ ቅዱስ ሕጸጽ አለበት ወይም ደግሞ ፍጡር ነው አካል የለውም ብሎ በቁስጥንጥንያ ማለት ነው። በቁስጥንጥንያ አወካት ማለት ነው። ይህ ክህደቱን አራመደ ማለት ነው። መቅዶኒዮስን መንፈስ ቅዱስ አካል የለውም ወይም ደግሞ ፈጣሪ አይደለም ፍጡር ነው ብሎ በክህደቱን ተነሳ ከአርዮስን በኋላ ማለት ነው።
ይቺ አንዲት የሆነች ሃይማኖት ማለት ነው፣ በሐዋርያት ላይ የተመሰረተችው ሃይማኖት አንዲትዋ አወካት ማለት ነው። በ381 በቁስጥንጥንያ ማለት ነው ጉባኤ ተደረገ፣ ያ ለማውገዝ ማለት ነው። ስላወካት ይቺ ኦርቶዶክስ ይቺ ሐዋርያዊት የሆነች ቤተክርስቲያን በነቢያትና በሐዋርያት ላይ የታነጸችው አንዲቷ ሃይማኖት ማለት ነው ስላወካት ማለት ነው በ381 ዓመተ ምህረት ማለት ነው በቁስጥንጥንያ 150 የሚያህሉ ከዓለም የተሰበሰቡ ሊቃውንት አባቶቻችን በዛ ጉባኤን ታደሙ ማለት ነው። መቅዶኒዮስም የክህደቱን ትምህርት አቀረበ። ሊቃውንትም መንፈስ ቅዱስ ከአብ ከወልድ የሚቀደስ የሚሰለስ የባህሪ አምላክ ነው ብሎ አስረዱት። መጽሐፍ ቅዱስም ጠቅሶ ማለት ነው አስረዱት ማለት ነው። መቅዶኒዮስ ግን ሊመለስ አልቻለም ማለት ነው። አውግዞ ለዩት ማለት ነው። እዚህ ላይ ጸሎተ ሃይማኖቱ ልውሰዳችሁ ማለት ነው። ሳናልፍ ማለት ነው። በ325 ዓመተ ምህረት በኒቅያ የተሰበሰቡ ማለት ነው አርዮስን አውግዞ ማለት ነው ጸሎተ ሃይማኖትን እንድንጸልየው አዘዝን ማለት ነው። ጸሎተ ሃይማኖት ላንብላችሁ ማለት ነው። ጸሎተ ሃይማኖት የምንጸልየው የዘውትር ጸሎታችን ማለት ነው። ኦርቶዶክሳውያን ታውቁታላችሁ ማለት ነው። እህቶቻችን ስለማያውቁት ነው የሚነግራችሁ ማለት ነው። እና የሃይማኖት ጸሎት አሉ ደነገጉልን ማለት ነው። ሕግ ሁሉን የፈጠረ አንድ አምላክ በሚሆን፣ ልብ በሉ፣ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድር የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምንም የሆነ የለም። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞ ስለኛ ተሰቀለ። በጲላጦስ ጴንጤናዊ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሶስተኛ ቀን ከሙታን ተለይቶ ተነሳ። በቅዱሳን መጽሐፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ለመፍረድ በምስጋና ይመጣል፣ ለመንግስቱም ፍጻሜ የለውም ብሎ የሃይማኖትን መሰረት እስከዚህ ድረስ የኒቅያ አባቶቻችን 318 ሊቃውንቲ ደነገጉልን ማለት ነው። በኋላ መቅዶኒዮስ ከተነሳ በኋላ ደግሞ መቅዶኒዮስን አውግዞ ማለት ነው። መቅዶኒዮስን አውግዞ ከውግዘቱ አልመለስም ሲል ማለት ነው አባቶቻችን ካወገዙት በኋላ ይችን አንዲቷ ሐዋርያዊት በነቢያትና በሐዋርያት ላይ የታነጸችውን ቤተክርስቲያን ያወካት መቅዶኒዮስ ማለት ነው። እሱን ከረቱት በኋላ ካወገዙት በኋላ ደግሞ አባቶቻችን ቀጠል አደረጉና የሃይማኖትን መሰረት ወይም ደግሞ የሃይማኖትን መሰረት ጸሎተ ሃይማኖትን ቀጠል አደረጉና በጸሎተ ሃይማኖት ላይ ዳግመኛም በሕያዋንና በሙታን ለመፍረድ በምስጋና ይቅርታ እታች ነው። እሺ፣ በመንፈስ ቅዱስም እናምናለን አሉ። በመንፈስ ቅዱስም በማን እናምናለን? እርሱ ክዶ ስለነበረ መቅዶኒዮስ ማለት ነው። በመንፈስ ቅዱስም እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉም በላይ በምትሆን ሐዋርያት በሰራት በአንዲት ክብርት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንድ ጥምቀት እናምናለን። የሙታን መነሳት ተስፋ እናደርጋለን። የሚመጣው ሕይወት ለዘላለሙ አሜን ብሎ ደነገጉልን ማለት ነው። ጸሎተ ሃይማኖት በእውነት ትልቅ መልእክት ያለው መናፍቃንን ያሳፈረ መናፍቃንን የሚረታ ሃይማኖታዊ ከመጽሐፍ ቅዱስ የወጣ ጸሎት ነው። ሁላችንም ልንጠቀመው ይገባል ማለት ነው። እና ይህ ጸሎተ ሃይማኖት መሰረቱልን ማለት ነው። በ381 መቅዶኒዮስ ከተወገዘ ያ ተቀጥሎ ማለት ነው። ተቀጥሎ ማለት ነው። የመንፈስ ቅዱስም ደግሞ አምላክነት ቀጠሉት ማለት ነው አባቶቻችን ማለት ነው። እዚህ ላይ በ325 ዓመተ ምህረት ማለት ነው በኒቅያ ጉባኤ ምን ብሎ ለዩት? ከአርዮስ ማለት ነው። ከአርዮስ የኛ ሃይማኖት ምን አልዋት ማለት ነው?
ኦርቶዶክስ አሏት ማለት ነው። ኦርቶዶክስ ብሎ ሰየሟት ማለት ነው። ይቺ አንድቷ ሃይማኖት ማለት ነው። ይቺ በሐዋርያትና በነቢያት ላይ የታነጸች ምን አሏት? ኦርቶዶክስ አሏት። ኦርቶዶክስ ማለት ደግሞ ቃሉ የግሪክ ሲሆን ትርጉሙ ደግሞ ቀጥተኛ ማለት ነው። ቀጥተኛ ብሎ የአርዮስን ክህደት ይህቺ ሐዋርያዊት የሆነች ግን ቀጥተኛ ናት ብሎ ኦርቶዶክስ አሏት ማለት ነው። ተዋህዶ የሚለው በኋላ እንመጣበታለን። በኋላ ነው የተሰየመው ተዋህዶ የሚለው ማለት ነው። እና ኦርቶዶክስ ብሎ ሰየማት ማለት ነው። ቀጥተኛ ሃይማኖት ይህቺ ናት ብሎ አባቶቻችን ሊቃውንት አስቀመጡልን ማለት ነው። በሐዋርያት ላይ የታነጸችው አስተላለፉልን ማለት ነው። በኋላ በመቅዶኒዎስ ደግሞ መንፈስ ቅዱስ ተነስቶ ነበረ። የእሱም ተረትቶ እሱም ተረትቶ ማለት ነው ተወግዟል ማለት ነው። ከዛ ቀጥሎ ደግሞ ይቺ መከረኛ የሆነች በሐዋርያት ላይ የተመሰረተችው ብዙ የሚያውካትን አለ ማለት ነው። በኋላ ቀጥሎ ደግሞ አለፍ አለፍ ብዬ ልንገራችሁና ንስጥሮስ የሚባል ደግሞ ከመቅዶኒዎስ ቀጥሎ ማለት ነው ንስጥሮስ ማለት ነው። ንስጥሮስ ማለት ነው ኢየሱስ ክርስቶስ ሁለት አካል፣ ልብ በሉ፣ ኢየሱስ ክርስቶስ ሁለት አካል ሁለት ባህሪ ነው፣ ከማርያም የተወለደው ሩቅ ብእሲ ነው በማለት፣ ስለዚህ ማርያም ወላዲተ ሰብእ ናት እንጂ ወላዲተ አምላክ አትባልም በማለት የእስክንድሪያ ሊቀ ጳጳሳት ማለት ነው ንስጥሮስ ክህደቱን ይዞ መጣ ማለት ነው። ይቺ ቤተክርስቲያን ሊያውካት ማለት ነው። ይቺ ሐዋርያትና በሐዋርያትና በነቢያት የታነጸችውን ሃይማኖት ማለት ነው ሊያውካት ንስጥሮስን ክህደቱን ይሄ ይዞ መጣ ማለት ነው። ኢየሱስ ክርስቶስ ሁለት አካል ሁለት ባህሪ አለው። ልብ በሉ፣ ከማርያም የተወለደው ሩቅ ብእሲ ነው አምላክ አይደለም ብሎ ተነሳ ማለት ነው ንስጥሮስ ማለት ነው። ይህ ማለት እንዴት ማለት ነው ካልን ኢየሱስ ክርስቶስ እኛ የምናምነው ማለት ነው ምን ብለን በኋላ ወይ እመጣበታለሁ፣ አባታችን ቅዱስ ቄርሎስ የመለሰው አለና እዛ እንመጣበታለን እናብራራዋለን ማለት ነው። ከዛ የመንበረ ማርቆስ 24ኛ ፓትርያርክ የነበረው ቅዱስ ቄርሎስ ማለት ነው የሐዋርያትን ሃይማኖት ይዞ ማለት ነው የሐዋርያትን ሃይማኖት የ318 ሊቃውንት አባቶቻችን በ325 አርዮስን ያወገዙበትን ሞደሻ ይዞ ማለት ነው መድረኩን ላይ ወጣ ማለት ነው። በ431 ላይ ዓመተ ምህረት ማለት ነው በኤፌሶን በተባለችው ከተማ፣ ኤፌሶን በተባለችው ከተማ ማለት ነው ጉባኤ ተደረገ ማለት ነው። 200 የሚያህሉ ሊቃነ ጳጳሳት ከተለያዩ ዓለማት ተጠርቶ ጉባኤ ተደረገ ማለት ነው። በምን? በ431 ዓመተ ምህረት ከ381 ቀጥሎ ማለት ነው ጉባኤን ተደረገ። ሶስተኛ ነው ይሄ ማለት ነው ጉባኤ የተደረገ ማለት ነው። ቅዱስ ቄርሎስም ከእነሱ ከ200 አባቶቻችን ሊቃነ ጳጳሳት ማለት ነው ይህች ሃይማኖት ወክሎ የመጡ ከመላ ዓለም ነው እነዚህ ማለት ነው። 200 ሊቃነ ጳጳሳት ማለት ነው ከመላ ዓለም የመጡ ናቸው። ምን ወክለው? ይህች ሐዋርያው ወክሎ ማለት ነው። እና መጥቶ አባታችን ቅዱስ ቄርሎስ ማለት ነው ኢየሱስ ክርስቶስ አንድ አካል አንድ ባህሪ መሆኑን እመቤታችን ወላዲተ አምላክ መሆኗን በደንብ አድርጎ ማለት ነው በመጽሐፍ ቅዱስን አጣቅሶ ማለት ነው አፉን አስይዘዋል። በኋላ ንስጥሮስ ደግሞ ከክህደቱ አልተመለሰም። ከዚች ህብረት ተለየ ወይም ደግሞ ተወገዘ ማለት ነው። ከዚች ህብረት ተለየ ማለት ነው። እና እዚህ ላይ ልብ ልንለው ይገባል ማለት ነው። ኢየሱስ ክርስቶስ አንድ ባህሪ አንድ አካል መሆን ማለት ነው ቅዱስ ቄርሎስ አስረግጦ ተናግረዋል ማለት ነው። እና የንስጥሮስ ግን ክህደቱ ሁለት አካል ሁለት ባህሪ እንዴት ማለት ነው ካልን ግን አሁን ለምሳሌ ሰማያዊ አካል አለ፣ ምድራዊ አካል አለ። ያ ሰማያዊ አካል አምላክ ነው፣ ምድራዊ አካል ከእመቤታችን የነሳው ሰው ነው ብሎ ማለት ነው። ጌታችን ኢየሱስ ክርስቶስ ሰው ከሆነ ያ አልተዋሃደም፣ መለኮትን ከሰውነት ጋር አልተዋሃደም ወይም አልነሳም፣ ይህ መለኮቱ አንድ አካል አልሆነም ብሎ በስላሴ ላይ አራተኛ መጨመር ነው። ይሄ በስላሴ ላይ አራተኛ መጨመር ነው። ምክንያቱ እኛ የምናምነው በስላሴ አራተኝነት አልተጨመረም። ያ መለኮትና መለኮት አይራብም፣ አይጠማም፣ አይደክምም፣ አይሰቀልም፣ አይሞትም። ስጋ ደግሞ የሚሞት ነው። የመለኮት ባህር የማይሞተው የመለኮት ባህርና የሚሞተው የስጋ ባህር ማለት ነው አንድ ሆነዋል ማለት ነው። መለኮት ከስጋው አልተለየም ብሎ አባታችን ቅዱስ ቄርሎስ ማለት ነው የመናፍቃንን ሞደሻ የሚባለው ማለት ነው የሚያደቃቸውን በትምህርቱ በእውነት መጽሐፈ አበው ላይ ገብተን የቅዱስ ቄርሎስ ብናነበው በጣም ይጠቅመናል ማለት ነው። በጣም የሚያሳፍራቸው ብዙዎች የተነሱበት በዚህ አለፍ አለፍ አድርገን ታላቁ ታላቁ እያነሳ ነው እንጂ በገድሉ ማለት በዛ ያደረገውን ትምህርቱ የላካቸው ደብዳቤዎች የላካቸውን ጽሁፎችን ማለት ነው ለመናፍቃን ሞደሻ የሚሆናቸው የሚያደቃቸው ነው ማለት ነው። እና እንደዛ አድርጎ መቅዶኒዮስን ማለት ነው ንስጥሮስ ይቅርታ ንስጥሮስን ተወግዘዋል ማለት ነው። በ431 ተወግዘዋል ማለት ነው። በይቀጥል ቀጠለች ማለት ነው። ይቺ ኦርቶዶክስን ይቺን ሐዋርያዊት የሆነች አንዲት ሃይማኖት ያለው ቅዱስ ጳውሎስ ማለት ነው። ይቺ አንዲት ሃይማኖት የተባለችውን ቀጠለች ማለት ነው። በ400 ማለት ነው። በ400 እሺ በ451 ዓመተ ምህረት ደግሞ ጉባኤ ተደረገ ማለት ነው። በ451 ዓመተ ምህረት ማለት ነው ከክርስቶስ ልደት በኋላ ማለት ነው። በ451 መቼም የዚችን ማንም ሰው የማይረሳት ትልቅ ነገር ናት ማለት ነው። ይቺ ማለት ነው። ይቺ ጉባኤ በተለይ ሃይማኖትን በሁለት የተከፈለች ማለት ነው። እነዚህ የነበሩ እስካሁን እየተነሱ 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 ይህች ያውኳት የነበሩ ናቸው እንጂ የራሳቸው ድርጅት መስርቶ አልተጓዙም። ግን እያወኳት ማለት ነው። በዚህ ፍጡር ነው እያሉ፣ በዚህ መንፈስ ቅዱስ ነው እያሉ፣ መንፈስ ቅዱስ ፍጡር ነው እያሉ ያውኳት ነበር እንጂ የራሳቸውን አቋም ይዞ አልመጡም ነበረ። ከዚህ በኋላ ነው በ451 ዓመተ ምህረት ግን በቤተክርስቲያናችን ማለት ነው መቼም የማንረሳው ማለት ነው አንድ ቤተክርስቲያናችን በሁለት ላይ ተከፋፍላለች ማለት ነው። በዚህ ላይ ማለት ነው የተከፋፈለችው ደግሞ ፓፓ ሊዮን የሚባል ማለት ነው በነገስታት ታጅቦ ማለት ነው ጉባኤ የተደረገው በ451 ይቺ ቤተክርስቲያን ሐዋርያዊት ደግሞ ወደ ሁለት የተከፈለችበት ማለት ነው። በፓፓ ሊዮን የሚባል ማለት ነው ከሃዲ ማለት ነው ወይም ደግሞ መናፍቅ ማለት ነው ተነስቶ ነገስታቱን ማለት ነው ወይም ደግሞ በዛ የነበሩ ባለስልጣናት የነበሩ ማለት ነው እነሱን በገንዘቡን ገዝቶ ማለት ነው በገንዘቡን ገዝቶ ወይም ደግሞ እነሱን ማለት ነው አሳምኖ መጀመሪያ እነሱን አሳምኖ መጀመሪያ እነሱን የራሱን ተከታዮች ካደረጋቸው በኋላ ማለት ነው ጉባኤ ተደረገ ማለት ነው። በእነሱ ታጅቦ ማለት ነው። ልብ በሉ፣ በማን ታጅቦ? በእነዚህ በነገስታቱ ማለት ነው ታጅቦ ጉባኤ ተደረገ ማለት ነው። በ451 ዓመተ ምህረት ማለት ነው። ይህ ጉባኤ ደግሞ የተደረገ ማለት ነው በይህ ፓፕሊዮን የተባለው መናፍቅ የተነሳ ማለት ነው የመቅዶኒዮስ በመቅዶኒዮስ እሺ መቅዶኒዮስ ማለት ነው በ381 ዓመተ ምህረት ማለት ነው የመቅዶኒዮስ የተወገዘው ትምህርት ማለት ነው። ያ ደግሞ አድሶት ማለት ነው አድሶት ማለት ነው ኬልቄዶን የሚባል ጉባኤ ተደረገ ማለት ነው። በዛ ላይ አቋቋሙት ማለት ነው። እነዚህ በፓፕሊዮን መናፍቅ ማለት ነው ነገስታቱን ሰብስቦ ማለት ነው እነዚህን ነገስታቱን ባለዝኖችን ባለስልጣኖቹን ሰብስቦ ማለት ነው ጉባኤ ኬልቄዶን ተደረገ ማለት ነው። እና በጉባኤ ኬልቄዶን ደግሞ አባቶቻችን በተለይ አባታችን ማለት ነው አባታችን ዲዮስቆሮስ ማለት ነው እዛ ላይ ተገኝተዋል ማለት ነው። አባታችን ዲዮስቆሮስ እና አባቶቻችን ከህንድም ከእስያም ከተለያዩ አባቶቻችን የተሰበሰቡበት ጉባኤ ነው ማለት ነው ይሄ። ነገር ግን ይህ ጉባኤ ከሌሎች ለየት የሚያደርገው የሌሎችን በአባቶቻችን የተደረገ ጉባኤ ነው። ይህ ግን በነገስታት ታጅቦ የተደረገ ነው ማለት ነው። እንደፈለጉ የሚያደርጉበት ነው ጉባኤ። በተለይ በኦርቶዶክስ ሃይማኖታችን ይህ ጉባኤ ማለት ነው ጉባኤ ኬልቄዶን ምን ይሉታል ማለት ነው? የጉባኤ የውሾች ጉባኤ ይሉታል ማለት ነው። ወይም ደግሞ የውሻ ጉባኤ ይሉታል ማለት ነው። ምክንያቱም በነገስታት ታጅቦ በኋላ ማለት ነው ያደረጉትን ነገር እንምጣውና የውሾች ጉባኤ እንዴት እንደተባለ እነግራችኋለሁ ማለት ነው። እና በቅዱስ ቄርሎስ የተወገዘ የኬልቄዶን ማለት ነው ይቅርታ የመቅዶኒዎስ ክህደት ማለት ነው። በቅዱስ ቄርሎስ የተወገዘውን ያ ክህደት ይዞ ማለት ነው መጥቶ ኢየሱስ ክርስቶስ ሁለት አካል ሁለት ባህሪ አለው ብሎ ክህደትን በዛ በጉባኤ ላይ አቀረበ ማለት ነው። አባታችን ዲዮስቆሮስ ደግሞ የቅዱስን ቄርሎስ የተወገዘ ትምህርት ከየት ነው የመጣው? እንዴት አድርጎ መጣ ብሎ በፍጹም ይህም አንቀበለውም ብሎ አወገዘ ማለት ነው። ወይም ደግሞ ይህ ትምህርት አንቀበልም፣ በቅዱስ ቄርሎስ የተወገዘ ነው፣ ይህች ሐዋርያው ትምህርት አይደለም ብሎ የቅዱስ ቄርሎስ ውስጥ የታደሙ ደግሞ አባቶቻችን የነበሩ ጳጳሳትም በምድራዊ እየተገዙም ነበር ማለት ነው። ከእነሱ የነበሩ ነገስታቱ ጳጳሳቱ ነበሩ ከፓፕሊዮን ማለት ነው። እነዚህን እያወቅ ማለት ነው እያወቅ ነገር ግን ከዝና ወይም ደግሞ አሳምናቸው ስለነበረ የሐዋርያትን እምነት የሐዋርያትን ሃይማኖት ወይም ደግሞ በሐዋርያት የታነጸችውን ይህቺ ኦርቶዶክስ በኒቅያ የተመሰከረላት ይህቺ ኦርቶዶክስ ብሎ የሰየማችን አወካት ማለት ነው። በኋላ ጉባኤ ተደርጎ ያ ጉባኤ ደግሞ ቅዱስ ዲዮስቆሮስ ማለት ነው የቅዱስ ቄርሎስ አምጥቶ ማለት ነው አንድ አካል አንድ ባህሪ ነው ብሎ ሲነግራቸው ማለት ነው ሲመሰክርላቸው፣ እነሱ ግን እነ ፓፕሊዮንና ነገስታት በዛ የተሰበሰቡ ነገስታት ሁሉ ማለት ነው ለአባታችን ዲዮስቆሮስና በዛ የነበሩ አባቶቻችን ከየተሰበሰቡ ከመላ ዓለም የተሰበሰቡ ይቺ ሐዋርያዊት የሆነች ሃይማኖት ብሎ የመጡት ማለት ነው ለእነሱ ተገላብጦሽ ማለት ነው የነ ቅዱስ ቄርሎስ የአባቶቻችን ሐዋርያት ይህች ናት ብሎ ስለመሰከር ማለት ነው አይ እናንተ አውግዘናችኋል ብሎ ለእነሱን አውግዘናችኋል አላቸው ማለት ነው። ለማን? ለነ ቅዱስ ዲዮስቆሮስ ማለት ነው። እና በኋላ ማናቸው ግን መወገዝ የነበረባቸው ፓፕሊዮን የተባሉ በእነሱ የነበሩ የመቅዶኒዎስ ክህደት ያመጡ እነሱ ነበር መወገዝ የነበራቸው። አባቶቻችን እናንተም እኛም አወግዝናችኋል ብሎ እነሱን ተወገዙ ማለት ነው። በኋላ ግን ለአባታችን ለዲዮስቆሮስ ማለት ነው እና ለአባታችን ለዲዮስቆሮስ ግን በዚህ የተነሳ ማለት ነው ያ ጉባኤ ረግጦ ስለወጣ ማለት ነው አውግዘናችኋል ብሎ አባቶቻችንም ያ ጉባኤ ረግጦ ወጡት ማለት ነው። ይህ ክህደት ነው፣ ይህ ሐዋርያው ትምህርት አይሆንም ብሎ ካስረዱ በኋላ ነው ያ ጉባኤን ተበተነ ማለት ነው። በዚህ የነበረችው ንግስት ግን በዚህ በሮም ማለት ነው በሮም የነበረችው ንግስት ማለት ነው ብርክያል ትባላለች። ብርክያል የምትባለው ማለት ነው እኛ የሰበሰብነው ንቅህ እኛ ባልነው ሁሉ ያልተስማማህ ለምንድን ነው ብላ ለአባታችን ለዲዮስቆሮስ ማለት ነው ጽህሙን አስነጨችው ማለት ነው። ጥርሱን ደግሞ አስደበድባ ማለት ነው። ጥርሱን አስረገፈችው ማለት ነው። አባታችን ዲዮስቆሮስ ደግሞ ያ በእስር ቤት አስራ ማለት ነው ያ ንግስት ማለት ነው ብርክያል የምትባለው ንግስት እኛ የሰበሰብነው እኛ ያቋቋምነው ጉባኤ አንተ ረግጠህ እኛን አውግዘህ የምትሄደው ማነህ አንተ ብላ በንግስና ወይም ደግሞ በዝናዋ ንግስት ስለነበረችን አስደበደበችው፣ ጽህሙን አስቆረጠችው፣ ጥርሱን ማለት ነው አስረገፈችው ማለት ነው። እና አባታችን ዲዮስቆሮስ ደግሞ በእስክንድርያ የነበሩ ክርስቲያኖች ማለት ነው ይህቺን ሐዋርያውት የሚከተሉ የነበሩ ማለት ነው አባቶቻችን ያ ጽህሙንና ያ ጥርሱን ማለት ነው ንሱ ለሃይማኖት የተከፈለ ነው፣ ይህ የሁላችሁ የሃይማኖት የተከፈለ ነው፣ የሃይማኖት ፍሬ ነው ብሎ ጽህሙንና ጥርሱን ላከላቸው ማለት ነው። አባቶቻችን ወይም ደግሞ ክርስቲያኖች የነበረው ደግሞ ያ የተከፈለ ዋጋ ማለት ነው ጽህሙንና ያ የሃይማኖት ፍሬ ጥርሱን ማለት ነው ያ በማየታቸው ለሃይማኖት የተከፈለ ነው ብሎ በሃይማኖታቸው ጸንተዋል ማለት ነው። እና የጉባኤ ከልቀዶን በዚህ ነው የውሾች ጉባኤ የተባለ ማለት ነው። ምክንያቱ በነገስታት የታጀበ ወይም ደግሞ በጉልበት እመኑ ብቻ የነበረ ስለነበረ ያ ግፍ ስለነበረበት ለአባቶቻችን ደብድቦ ለአባቶቻችን ይህችን ሃይማኖትማ መራመድ የለባትም ብሎ የመቅዶኒዎስን መሆን ያለበት መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰውና ሁለት ባህሪ ሁለት አካል አለው ብሎ የካዱበት ያ መቀበል አለባቸው ብሎ ስላሉ ማለት ነው።
በግድ ስላሏቸው ያ ማለት ነው ጉባኤ ተበተነ ማለት ነው። በዚህ ነው የውሾች ጉባኤ የተባለበት ማለት ነው። እና በሮም ጠቅላላ ማለት ነው እና በሮም የነበረ በዛ ጊዜ ከዛ ጉባኤ በኋላ ማለት ነው ቤተክርስቲያናችን ለስንት ተከፈለች? ለሁለት። ልብ በሉ። ሐዋርያት የነበረች አንዲት የተባለችው ሃይማኖት ለስንት ተከፈለች ማለት ነው? ለሁለት። ምን ምን ተብሎ? ካቶሊክ ማለት ነው የምዕራብ ቤተክርስቲያን፣ የምስራቅ ቤተክርስቲያን ተብሎ ማለት ነው። የምዕራብ ቤተክርስቲያን የሚባለው የካቶሊክ፣ የምስራቅ ቤተክርስቲያን ኦርቶዶክስ የሆነችው ቀጥተኛ የሆነችው የሐዋርያትን የምስራቅ ወይም ደግሞ የሐዋርያው ትምህርት የሐዋርያት ሃይማኖትና የሮም ወይም ደግሞ የካቶሊክ ተብሎ ማለት ነው ለሁለት ተከፈለ ማለት ነው። ካቶሊክ ማለት ደግሞ ካቶሊክ ማለት የሁሉም ነው ብሎ የሁሉም ሃይማኖት ነው የሁሉም ነው ብሎ ካቶሊክን ብሎ በዚህ ላይ ተከፍለዋል ማለት ነው። እና በሁለት ተከፍለዋል። ከዚህ በኋላ የምንሄደው ደግሞ የት ነው የደረስነው? 451 ዓመተ ምህረት ማለት ነው። ልብ በሉ። ይቺ ኦርቶዶክስ ሃይማኖታችን ይቺ ኦርቶዶክስ ማለት ነው። ይቺ ኦርቶዶክስ ማለት ነው 451 አንድ ላይ ነበሩ። ከዛ ወደ ሁለት ተከፍለዋል። ከየት መጣ የሚለው ያ ሁሉ ሃይማኖት እንዴት ነው የመጣ፣ ያ ሁሉ ድርጅት እንዴት እንደመጣው እያልን አሁን አንድ ብለዋል። እንግዲህ ወደ ሁለት ተከፍለዋል ማለት ነው። እዚህ ላይ አንድ በሉና ከዛ በኋላ እንቀጥላለን። እና እዚህ ላይ ምን መጣች ማለት ነው? የቅዱስ ዲዮስቆሮስ ማለት ነው የቅዱስ ቄርሎስን ሃይማኖት አምጥቶ ማለት ነው የእሱን ትምህርት አምጥቶ ማለት ነው ተዋህዶ አስገባለት ማለት ነው። ምን? ኦርቶዶክስ ተዋህዶ። ኦርቶዶክስ ማለት ቀጥተኛ፣ ተዋህዶ ማለት ያ ቃል ስጋ ሆነ የሚለው የመጀመሪያ እግዚአብሔር ነበረ፣ ሁሉም በእርሱ ሆነ የሚለው የዮሐንስ ወንጌል ላይ አምጥቶ ማለት ነው። በኋላ ቁጥር 14 ላይ ምን ይለናል? ቃል ስጋ ሆነ ይለናል ማለት ነው። ቃል ስጋ ሆነ ተዋህደዋል ማለት ነው። ያ ተዋህዶ ብሎ ሰየመው ማለት ነው። ከነሱ ተለየ ማለት ነው። ከካቶሊክ ተለየ። የካቶሊክ ሁለት ባህሪ አለው አሉ። የኛ ደግሞ የኦርቶዶክስ ተዋህዶ ደግሞ ምን አለች ማለት ነው? ተዋህዶ ብላ ሃይማኖት ይህቺ የሐዋርያት ሃይማኖት ናት ብሎ ኦርቶዶክስ ተዋህዶ ብላ በዚህ እንድትለይ፣ የካቶሊክ በዚህ እንድለይ፣ በኦርቶዶክስ ተዋህዶ ሃይማኖታችን ደግሞ በዚህ ነው መለያው ብሎ የሐዋርያትን ሃይማኖት በዚህ ቀጠለች ማለት ነው። እና ይቀጥልና በአስራ እሺ ወደ ነው የምንሄደው አሁን ወደ 600 ዓመተ ምህረት የተነሳ ከዚህ በኋላ እንደዚህ ብሎ በሁለት ቀጥለዋል ማለት ነው። ከዚህ 600 ዓመተ ምህረት ደግሞ የእስላሞችን ወይም ደግሞ የእስልምና ሃይማኖት በመካ የተስፋፋበት ማለት ነው። በ600 ዓመተ ምህረት ክርስቶስን ካረገ በኋላ በ600 ዓመተ ምህረት የተመሰረተ በመካ ማለት ነው የተመሰረተ በመሐመድ ላይ የተመሰረተ ሃይማኖት ቀጠለ ማለት ነው። በመሐመድ የተወለደው በ570 ዓመተ ምህረት ነው። ወላጆቹ በልጆቹ እንደሞቱ ማለት ነው። በልጅነቱ ነው የሞቱት ወላጆቹ ማለት ነው። እና በአጭሩ የሱ የሃይማኖቱ ያው ትንሽ እንዘረዝረውና እንመጣለን ማለት ነው። መሐመድ በመካ ነው የተወለደው። በመካ ከተወለደ በኋላ እዛ ላይ ማለት ነው 308 ጣዖታት የነበሩ በመካ ላይ የነበሩ ያው ሲያመልክ የነበረ ሰው ነው ማለት እና በአንድ ቦታ ላይ እያመለከ እያለ ቅዱስ ገብርኤል ነው ብሎ ተገልጦልኝ ብሎ አስጨንቆ اقرأ የሚለውን ወይም ደግሞ አንብብ ብሎ እያስጨነቀው አረፋ እስከሚደፋ ድረስ እያስጨነቀው ማለት ነው። እያስጨነቀው መቼም ይገባቸዋል። የእግዚአብሔር መልአክ አያስጨንቅም። የእግዚአብሔር መልአክ የሚያረጋጋ መልአክ ነው። የግን አረፋው እስከሚጨነቅ ድረስ አንብብ፣ ያልተማረ ሰው አንብብ እያለው ያስጨንቀው ነበር። እስከሚሞት ድረስ አብጃለሁ እስከሚል ድረስ ደርሰዋል ማለት ነው። በኋላ ከሚስቱ ከድጃ ባለጠጋ የሆነችው ከእድሜ የምትበልጠውን አግብቶ ነበረና ባለሀብት የሆነችው ለሀብታ ብላ ያገባት የነበረችው ከድጃ የምትባለ ማለት ነው። እስከ እሷ ደብቅኝ እስከሚል ደብቅኝ ሸሽግኝ እያለ አብጃለሁ እስከሚል ድረስ ያስጨንቀው ነበረ። በኋላ ያው መልአክ ነኝ እንድህ ነኝ እንድህ ብለህ አንብብ በጌታ አንብብ እያለ ያስጨንቀው ነበረ። በኋላ የእስልምናን ሃይማኖትን መሰረተ ማለት ነው። በዚህ መስርቶ ያው በኋላ በመካ ላይ ሲሰብክ እነዛ ጣዖት አምላክን አሳደዱት ማለት ነው። ወደ መዲና ሄዶ ከመዲና ያው ኃይልን ሰብስቦ በኋላ መጥቶ መካን ወሮ አጥፍቶ እነዚህን ጣዖታትን 308 ወይም ደግሞ 361 ጣዖታት የነበሩ ማለት ነው አጥፍቶ ማለት ነው። አጥፍቶ አንዱን ታላቁን ጣዖት አቀረው ማለት ነው። እሱ ደግሞ አላህ ብሎ ሰየመ ማለት ነው። እና በዚህ እንዲያመልኩን ህዝብን እያስገደደ በሰይፍም እየማረከም በጦርም በተለያዩ አድርጎ ሃይማኖትን አስፋፋ ማለት ነው። በምን በ600 ዓመተ ምህረት የተስፋፋ ሃይማኖት ነው። እና መሐመድ ያው በ632 ዓመተ ምህረት ህይወቱን አልፈዋል ማለት ነው። በ632 ዓመተ ምህረት ያው ህይወቱን አልፈዋል። ሃይማኖት ግን እስካሁን ድረስ እንዲህ ብሎ ቀጥለዋል ማለት ነው። እና ከዚህ በኋላ ደግሞ ከመሐመድ በኋላ ያው ስንት ሃይማኖት ተመስርተዋል? ሁለት ተመስርተዋል። ካቶሊክና እስልምና መጥተዋል ማለት ነው። ከዛ በኋላ ይቀጥልና በ16ኛ ክፍለ ዘመን ማለት ነው። በ16ኛ ክፍለ ዘመን የክርስትና እምነት ተከታይ የነበረ ማለት ነው የማርቲን ሉተር የሚባለው ደግሞ በጀርመን በ16ኛ ክፍለ ዘመን ተነሳዋ ማለት ነው። ጀርመናዊ ማርቲን ሉተር የሚለው የአሁን የፕሮቴስታንት ነው የሚባለው የነሱ የጴንጤ ማለት ነው። የነሱን ዋና መስራች የሆነ የነሱን ሃይማኖት መስራች የሆነ ማለት ነው። ከመሐመድ በኋላ ማለት ነው። ከመሐመድ በኋላ በ16ኛው ክፍለ ዘመን የተነሳ ወይም ደግሞ እሱ የተወለደው በ1483 ዓመተ ምህረት ወይም ደግሞ በፈረንጅ አቆጣጠር ማለት ነው። በፈረንጅ አቆጣጠር በ1483 የተወለደ ማለት ነው። በፈረንጅ አቆጣጠር አሁን ስንት ነው ያለነው? 2200 ይቅርታ 2022 ነው ያለነው አሁን በፈረንጅ አቆጣጠር ማለት ነው። እሱ የተወለደ ደግሞ በ1483 ማለት ነው። አስሉት ማለት ነው ስንት እንደሆነ ማለት ነው። ወይም ደግሞ ሃይማኖታቸው የጴንጤን ሃይማኖት ከመቼ እንደተመሰረተ እዚህ ላይ ማወቅ ትችላላችሁ። ስንት ዓመት አድርጓል ማጉደል ትችላላችሁ። ከ2022 ሲጎድል 1483 አጉድሉትና 539 ይመጣል ማለት ነው። የተወለደበት ነው ይሆን ማርቲን ሉተር የተወለደ በዚህ የክርስትናን ሃይማኖት ተከታይ የነበረ የካቶሊክ ማለት ነው። የካቶሊክ ሃይማኖት ተከታይ የነበረ ማርቲን ሉተር በጀርመን ሀገር የተነሳ ነው ማለት ነው። እና ይህ ማርቲን ሉተር ማለት ነው። ማርቲን ሉተር የገዳም ተከታይ ነበረ ወይም ደግሞ ገዳማዊ ነበረ የሚኖር መነኩሴ ነበረ። በመነኩሴ ላይ የሚኖር የነበረ ምንኩስናን ህይወት የሚኖር የነበረ ሁሉን ኃላፊ ዓለም ትቶ በምንኩስና የሚኖር የነበረ ሰውዬ ነው ማለት ነው። እና ከምንኩስናው የወጣ ደግሞ ያው ስለ ገንዘብ ነው የወጣ ማለት ነው። ወይም ደግሞ በሰዎችን ስህተት ማለት ነው። በሰዎችን ዮሐንስ የሚባል አንድ መነኩሴ ነበረ። ዮሐንስ የሚባል አንድ መነኩሴ ነበረና በገንዘብ ማለት ነው። በገንዘብ ዘይትን እየሸጠ ማለት ነው። ዘይትን እየሸጠ የመንፈስ ቅዱስ ስጦታ ነው እያለ ገንዘብ ለመሰብሰቢያ ይጠቀም ነበረ ዮሐንስ የሚባለው ማለት ነው። እና ይህ ጉድ ሲያይ ይሄ ነገር ሲያይ የካቶሊክ የነበረ ዮሐንስ የሚባለው ይህ በገንዘብ እየሸጠ ለገንዘብ ሲል ሲያጨበረብር ሲያዩ ይህ ሃይማኖትማ ትክክል አይደለም በሚል ማለት ነው። እንዲያውም የሮም ጳጳስ የነበረው ደግሞ ይህ የዮሐንስን ነገር ማውገዝ ሲገባ ወይም ደግሞ ይህ ትክክል አይደለም ማለት ሲገባው የነበረ ጳጳስ ደግሞ የካቶሊክ የነበረ ጳጳስ ማለት ነው። የሮም የነበረ የጳጳስ ማለት ደግሞ ይህ ነገር አይ ይህማ ጥሩ አይደለም፣ ይህ አይሆንም፣ እንዲህ አይደለም ማለት ሲገባ እሱ ደግሞ ከሱ የባሰ ምን አደረገ? ካርድ ማለት ነው። ካርድ የመንግስተ ሰማያት መግቢያ ካርድ ይህ ግዙ እያለ ካርድ ደግሞ ይሸጥ ጀመረ ለገንዘብ ብሎ የጳጳስ ማለት ነው። የካቶሊክ የነበረ ጳጳስ ማለት ነው። እና ማርቲን ሉተር ይሄ ይመለከታል ማለት ነው። የእነሱን ተከታይ ነው፣ መነኩሴ ነው፣ መናኝ ነው። የእነሱን ሲያይ ለገንዘብ ብሎ እንደዚህ ሲያጭበረብሩ የውሸታቸው ሲሆን ሲያውቅ ማለት ነው። ከዛ ከካቶሊክን ወጣ ማለት ነው። ከካቶሊክ ወጣና መጽሐፍ ቅዱስን በራሴ ተረጉማለሁ የሚል በእውነት በተለይ በአሁን ያሉ ማለት ነው፣ በአሁን ያሉ መጽሐፍ ቅዱስ በራሴ ተረጉማለሁ፣ መጽሐፍ ቅዱስ ብቻ ኢየሱስ ብቻ የሚል ነገር ያለው ማለት ነው። ኢየሱስ ብቻ የሚል ያለው ነገር ማለት ነው። ከዚህ በኋላ ነው የመጣው። ይህ ነው ያመጣ ማለት ነው። መጽሐፍ ቅዱስ ብቻ እኔ ራሴ ተረጉማለሁ፣ ማንም ሰው መጽሐፍ ቅዱስ መተርጎም ይችላል ብሎ ከነሱን ማለት ነው ከነሱን ተነጥሎ ወጣ። ከማን? ከካቶሊክ ማለት ነው። በኋላ በተለይ ማርቲን ሉተር ማለት ነው ሶስት ነገሮችን በጣም የሚያሳድዳቸው የነበረ የአሁን መናፍቃኖች ያሉ ማለት ነው። ከእሱ የእሱን አባቱ የእሱን ልጆች ያሉም አሁን ድረስ ማለት ነው በችን ሃይማኖት የሚያሳድዷት ያሉ ማለት ነው። ሶስት ነገሮች አሉ። አንደኛ የምንኩስና አላስፈላጊ መሆኑን ገዳማትን መዘጋት አለባቸው ብሎ ተነሳ። ማን? ማርቲን ሉተር ማለት ነው። አሁንም ያለ መናፍቃን እንደ ነው የሚላቸው ገዳም መዘጋት አለበት፣ የገዳም ህይወት አያስፈልግም ብሎ ጌታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ወደ በማቴዎስ 4 ላይ ገዳም የባረከበት፣ ቅዱስ ጳውሎስ የሎጥ የልጥ በበረሃና በዱር ተቅበዘበዙ እያለ የገዳም ነገር የሚደግፍበት፣ እሱ ግን የገዳም ነገር መውጣት መጥፋት አለበት ብሎ የተነሳ። ሁለተኛ ደግሞ በጸሎት ጊዜ የቅዱሳን ስም ማለት ነው መጥራት እነሱም አማላጆች አድርገህ መቁጠር ስህተት ነው ብሎ ሁለተኛ ደግሞ በዚህ ተነሳ። ሶስተኛ ደግሞ ማንኛው ሰው በራሱ አተረጓጎም መጽሐፍ ቅዱስ መተርጎም እንደሚችል ሲሆኑ እነዚህ ሶስት ነገሮችን መሰረት አድርጎ ይህችን የካቶሊክን አወካት ወይም ደግሞ ይህች ቤተክርስቲያን አወካት። ያው የራሱን ፍልስፍና ገብቶ ማለት ነው በራሱን ሃይማኖት መስርቶ በራሱን ፕሮቴስታንት መልሶ መስርቶ ወይም ደግሞ ጴንጤ መስርቶ ማለት ነው። በዚህ መሰረት የራሱን መሰረት አድርጎ ማለት ነው። ቅድም ግን ምን ብለን ነበረ? በሐዋርያትና በነቢያት ላይ ታንጻችኋል። መሰረቱ ማን ነው? ክርስቶስ ነው። የሚመሰርት ማን ነው? ክርስቶስ ነው። አሁን ይህ ራሱን የሚመሰርተው ልብ በሉ፣ ከየት እንደመጣ ነው፣ ከየት እንደመጡ ማየት ያስፈልጋል ማለት ነው። እና ራሱ መስርቶ ራሱን አደራጅቶ ማለት ነው ሃይማኖቱን መስርተዋል ማለት ነው። ከካቶሊክ ምን አገባን ታዲያ እኛ ካልን እንዴት እንደተስፋፉ ለማወቅ ነው ማለት ነው። እንዴት እንደተስፋፉ፣ እንዴት እያደረጉ ዘመን መጣሽ እንደሆኑ ወይም ደግሞ በራሳቸው ፍቃድ በቃ እየወጡ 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 ይመጡና እንዴት አድርጎ እስከ ሚሊዮናት የሚሆን አሁን ሃይማኖት የተስፋፋው እንዴት አድርጎ እንደመጣ ለማወቅ ነው ማለት ነው። እና ኦርቶዶክሳችን ግን በዛ ቀጥላለች። እነዚህ ግን እንደዚህ እየተስፋፉ መጡ። እንደዚህ ብሎ ተስፋፋ ማለት ነው። በኋላ እንዲያውም በብዙዎች የሚታመን ማለት ነው የማርቲን ሉተር ማለት ነው የመጽሐፍ በራስህ መተርጎም ትችላለህ የሚለው ነገር ማለት ነው። በእውነት ለአሁን መስፋፋት የሆነ የሃይማኖት ነገር በራሳቸው መተርጎም ስለቻሉ ማለት ነው። አንድ መጥቶ የራሱ ይተረጉማል፣ ራሱ ይዞ ይሄዳል። አንድ መጥቶ ራሱ ተርጉሞ ይሄዳል፣ አንዱ ይዞ ይሄዳል። ለምሳሌ አራት ወንጌላውያን ብቻ የምንቀበል አለን ብለው ራሳቸው የሚሄዱ አሉ። ሐዋርያት ነን የሚሉ አሉ። እንድነና እንድነን እንድነን እያሉ ማለት ነው የራሳቸውን ፍልስፍና እንዲገቡ ያገዛቸው ይሄ ነው ማለት ነው። ይሄ ነው ማለት እና በ1546 በአውሮፓን አቆጣጠር ማለት ነው ከሞት አረፈ የማርቲን ሉተር ማለት ነው። እንደ አድርጎ ሃይማኖትን መስርቶ ራሱን ድርጅት መስርቶ፣ ሃይማኖት አንለውም ድርጅት መስርቶ ያው እስካሁን ድረስ ሲከተሉት ከሱ ደግሞ ከራሳቸው ደግሞ ብዙዎች እየወጡ ብዙ ነገር እየጠፉ ያሉ ከእሱ እነሱ ነው ማለት ነው። እና እንደ አድርጎ ይቀጥላል። 16ኛ ክፍለ ዘመን ያው ማርቲን ሉተር ተነስቷል። ቤተክርስቲያን አውቋል። ብዙ ነገርን አድርሷል ማለት ነው። ብዙ ነገርን የምንፍቅናን ህይወት መሰረት አድርጎ ለህዝብን ብዙን አደናግረዋል። እስካሁን ድረስ መርዙ ማለት ነው በመናፍቃን አድሮ መርዙ ማለት ነው የቅዱሳን ጠላቶች እንዲሆኑ ያደረጋቸው በሱ ነው። የገዳም ጠላቶች እንዲሆኑ፣ የቅዱሳን ጠላቶች እንዲሆኑ፣ የመላእክት ጠላቶች እንዲሆኑ፣ ገዳም እንዲንቁ ያደረጋቸው ማለት ነው። መርዙ እስካሁን ድረስ በብዙዎችን የገባ የዚህ ሰውዬ ነው ማለት ነው። በ16ኛ ክፍለ ዘመን የተነሳ ማለት ነው። ይቀጥልና በ17ኛ መቶ ክፍለ ዘመን ደግሞ ሃንር የሚባል ማለት ነው በእንግሊዝ ላይ ተነስቶ ማለት ነው ያው ብዙ ሰዎችን አስከትሎ ማለት ነው ብዙ ሰዎችን አስከትሎ ያው የራሱን ሃይማኖትን መስርተዋል ማለት ነው። መስርተዋል፣ የራሱ ሃይማኖት መስርቶ ሃንክር የሚባለው ማለት ነው በ17ኛ መቶ ክፍለ ዘመን።
ቀጥሏል ማለት ነው። እና እንደ አድርጎ ይቀጥልና በ18ኛው መቶ ክፍለ ዘመን ደግሞ ሌላ ሃይማኖት ተመሰረተ። ልብ በሉ እንዴት እንዴት እየተስፋፋ እንደነበረ። መጀመሪያ አንዲት ነበረት ማለት ነው። ዓለም አቀፋው አንድ ነበር። አሁን እየተከፋፈሉ እየተከፋፈሉ አሁን ደግሞ በ18ኛው ደግሞ አሁን ደግሞ ሌላ ተነሳ ማለት ነው። እና እዚህ ላይ ደግሞ የተነሱ ደግሞ ክርስቶስ ነገ ክርስቶስ ማለት ነው ይመጣል፣ ለፍርድ መጥቷል፣ ቀርበዋል፣ አሁን ፍርድ ደርሷል እያለ እያስፈራር ማለት ነው። የራሳቸው ሃይማኖት መስርቶ በ18ኛ ክፍለ ዘመን ሚለር የሚባል አሜሪካዊ ማለት ነው ተነስቷል ማለት ነው። በ1843 እና በ1844 ዓመተ ምህረት ማለት ነው፣ ወይም ደግሞ በአውሮፓን አቆጣጠር ማለት ነው ተነስቷል። በዚህ ላይ ክርስቶስ ለፍርድ ይመጣል እያሉ ህዝቡን ማለት ነው በፍርሃት እያሸበር ማለት በረዓድ እያኖሩ የተለያዩ ነገሮችን እያደረጉ ማለት ነው ያስፈራራቸው ነበር ማለት ነው። ሚለር የሚባል ሃይማኖት መስርቶ፣ ሚለር የሚባል ሰውዬ አሜሪካዊ ነው፣ ሃይማኖቱን መስርቶ ማለት ነው ክርስቶስ አሁን ይመጣል ነገ ይመጣል እያለ በተለይ በ1843 እና 1844 ዓመተ ምህረት ይመጣል እያለ ህዝቡን ያሸብራቸው ነበረ። ወይም ደግሞ ወደ ራሱ ሃይማኖት እያስገባ የራሱን ሃይማኖት የራሱን ድርጅት መስርቶ ብዙ ጊዜ ብዙ ትውልድን አጥፍተዋል ማለት ነው። እና እነዚህም ያው እሱም ካለፈ በኋላ ሞተዋል። ያ ትንቢትም ሳይፈጸም ቀርቶ እነዚህ ማህበርም ተለይቶ ተበትነዋል ማለት ነው። ሃይማኖታቸው ተበትነዋል። ምክንያት የውሸት ስለነበረ ተበትነዋል። ግን መስርቶ ነበረ፣ ብዙን አውከዋል፣ ብዙን አስክደዋል ማለት ነው። በተለይ ይቀጥልና በ1870 ዓመተ ምህረት በአውሮፓን አቆጣጠር ማለት ነው ቻርልስ ራስል የተባለ ሰው ደግሞ በአሜሪካ ማለት ነው Jehovah Witness መስረተ ማለት ነው። Jehovah Witness መሰረተ ሃይማኖት ማለት ነው። ጆቫውያን የሚባለው ማለት ነው። እነዚህን እስካሁን ድረስ አሉ። እሱ ደግሞ በምን መሰረተ? በ1870 ዓመተ ምህረት ማለት ነው። እና እሱ መሰረተ ማለት ነው። አንድ ሃይማኖትን መስርተዋል ማለት ነው። እና የእምነቱን ድርጅት ደግሞ በፍልስፍና ነው የመሰረተው ማለት ነው። በፍልስፍና መስርቶ የራሱን ሃይማኖት መስርቶ ቻርልስ ራስል መስርቶ ማለት ነው። እሱ ነው ሃይማኖቱ የመሰረተ ማለት ነው። Jehovah Witness የመሰረተ ማለት ነው። ይህ ትምህርት ደግሞ እሱ ያነሳው ደግሞ ከ325 ላይ በኒቅያና በ381 በቁስጥንጥንያ የመቅዶኒዮስና የአርዮስን ትምህርት ማለት ነው። እሱን አስከትሎ ነው የመጣ፣ ለየት ያለ አልመጣ ማለት ነው። እና እሱን አሳድሶ እሱን አለምልሞ ማለት ነው ሃይማኖትን መስርቶ መጥተዋል። የነሱ ሃይማኖት ደግሞ የመሰረቱት ማለት ነው በትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ ማለት ነው እናንተ የይሖዋን ምስክሮች ናችሁ ይላልና እኛንን የይሖዋን ምስክሮች ብሎ የራሳቸውን ሃይማኖት የመሰረቱት ናቸው ማለት ነው። እና በትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ የተመሰረተ ማለት ነው። በዛ ላይ የይሖዋን ምስክሮች ነን እያሉ Jehovah Witness መስርተዋል ማለት ነው። እና የነዚህ ደግሞ ለየት የሚያደርገው በእውነት በጣም የሚገርመው ነገር የይሖዋ ምስክሮች ነን ብሎ የእውነተኛ አምላክ ምስክሮች ነን እያሉ ማለት ነው። እንደዚህ ብሎ ነው የሚያምኑ ማለት ነው። እስካሁንም አሉ፣ የሚከራከሩም አሉ። ገጥማችሁ እንደሚሆን ተስፋ አድርጋለሁ ወይም ደግሞ እንደምታውቃቸውም ተስፋ አድርጋለሁ ማለት ነው። እና እነዚህ ደግሞ ለየት የሚያደርጋቸው ደግሞ መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው ለስሙ አጠራሩና ምንድነው የሚሉት ለክርስቶስ ማለት ነው? ኢየሱስ ክርስቶስ ማለት ነው። ኢየሱስ ክርስቶስ ደግሞ ወደፊት ለምትፈጠረው አዲሲቱ ዓለም ንጉስ ይሆን ዘንድ የታጨ ይሉታል ማለት ነው። በትምህርታቸውም በማርዘም ክርስቶስ ማለት የመጀመሪያው መልአክ ቅዱስ ሚካኤል የተባለ ነው ብለው ክርስቶስ ሚካኤል ነው ብለው ያስተምራሉ፣ ያምናሉ ማለት ነው። ማን ክርስቶስን ቅዱስ ሚካኤል ነው፣ በኋላ መንግስተ ሰማያት ሲመሰረት በዛ ላይ የሚነግስ ብሎ ለክርስቶስ ማለት ነው መልአክ ነው ያደረጉት ማለት ነው። ሎቱ ስብሐትና ቅዱስ ሚካኤል ነው ብሎ የሚያምኑ እነዚህ የሆዋ ምስክሮች ወይም ደግሞ Jehovah Witness ጆቫ የሚባሉ ማለት ነው። የእነሱን ሃይማኖት ቅዱስ ሚካኤል ክርስቶስ ነው ብሎ የሚያምኑ ማለት ነው። ጭራሽ ከሰው ከአምላክና አውጥቶ ወደ መልአክ የሰደዱት ማለት ነው። እና እንደ አድርጎ ያው ቻርልስ ራስል የሚባል ሃይማኖቱ መስርቷል ማለት ነው። እና ይህ ደግሞ በ1916 በአውሮፓን አቆጣጠር ማለት ነው ሞተዋል፣ ይህ አርፈዋል ማለት ነው። እና አሟሟቱ ደግሞ እንደ አርዮስ አባቶቻችን እንደሚሉት እንደ አርዮስ ያው በመቅሰፍት እንደሞተ በመንገድ ላይ እየተመላለሰ ማለት ነው በመቅሰፍት እንደሞተ ነው የሚነገርለት ማለት ነው። እና ትንቢትም ተናግሮ ሞተዋል ነው የሚለው እነዚህ ማለት ነው። ክርስቶስ በዚህ ጊዜ ብሎ ይመጣል ብሎ ማለት ነው ትንቢት ተናግሯል። ግን ትንቢቱ አልተከናወነም ማለት ነው። የሐሰት ስለሆነ ብዙዎች ሐሰተኞች ነቢያት ስለሚነሱ ማለት ነው። እና እንደ ብሎ በ19ኛ ይቅርታ በ19 መቶ ክፍለ ዘመን የተነሳው ይህ ነው ማለት ነው። ቻርልስ ራስል የሚባለው መናፍቅ ማለት ነው። እየተነሷል የቅዱስ ሚካኤል ነው ብሎ አሟሟቱም እንደው አድርጎ ሞተዋል ማለት ነው። እና አሁን ያለንበት ስንት ክፍለ ዘመን ነው? በአንደኛ ክፍለ ዘመን ነው ያለነው ማለት ነው። እና እንደ አድርጎ እየተስፋፋ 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 አሁን ብዙዎች ሃይማኖትን ተመስርተዋል ማለት ነው። ይህች ሃይማኖት ግን የኛ ኦርቶዶክስ ሃይማኖታችን ግን እንዲህ ብላ ቀጥላ እስካሁን ድረስ የማን ሃይማኖት አለች? የሐዋርያትን ሃይማኖት ማለት ነው። እና እንዲያለ የእስላሞችም በ19ኛው መቶ ክፍለ ዘመንም ያው በሁለት ተከፍለዋል። ምንድነው የሚባለው? ኧረ ስማቸው ጠፋኝ። በሁለት ተከፍለዋል፣ ዙሮ በሁለት ተከፍለዋል። እና እስካሁን ድረስ እየተከራከሩ ያሉ ማለት ነው። መሐመድና ክርስቶስም አያስፈልግም ብሎ የተነሳ አለ ማለት ነው። መሐመድም አያስፈልግም ክርስቶስም አያስፈልግም ብሎ በመሐመድ ላይ የተነሱ እስላሞች ደግሞ በሁለት የተከፈለበት ያለበት ነውና በ19ኛው ክፍለ ዘመን የተከፈልናቸው እንደ እያለ እንደ አድርጎ ማለት ነው። እስካሁን ስንት ሃይማኖት ተመስርተዋል? ብዙ ናቸው ማለት ነው። አያችሁ፣ ብዙ ነገር ተመስርተዋል። ይህች ሐዋርያዊት የሆነች ሃይማኖት ግን ከሐዋርያት የመጣችው ግን ይህች ኦርቶዶክስ ተዋህዶ ግን እስካሁን አለች ማለት ነው። ከነዛ ይኸው የሐዋርያትን የነ በኒቅያ የተሰበሰቡ 318 ሊቃውንት አባቶቻችን እንዲህ አድርጋ እንዲህ አድርጋ መጣ። የነዚህ ግን ዘመን መጣች ማለት ነው። በጊዜ እየተመሰረቱ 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 እስካሁን ድረስ ግማሽ ወንጌል ሙሉ ወንጌል፣ ሐዋርያት፣ ነቢያት እንድነን እንድነን እያሉ ማለት ነው። እስካሁን ድረስ የራሳቸውን ዓላማ እያስኬዱ ማለት ነው። ሃይማኖትን በራሳቸው ፍልስፍና በራሳቸው እቅድ ማለት ነው እያወጡ እስካሁን ድረስ እንዲህ አድርጎ ተስፋፍተዋል። በብዙ ሚሊዮናት ማለት ነው፣ ተቆጥሮም በማያልቅ ማለት ነው። አሁን እኛ የምናውቃቸው ትልቆቹ ትልቆቹ ብቻ ነው። ብዙ የማናውቃቸው ቆጥራችን የማንጨርሳቸው ድርጅቶች የተመሰረቱ ማለት ነው። እንደ አድርጎ እየወጡ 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 እስከ ግማሽ ወንጌል ደርሰዋል ማለት ነው። አስቡት፣ ግማሽ ወንጌል ማለት ነው ዮሐንስና ማርቆስ በቃ ከተቀበለ ይበቃሃል የሚል ነገር ማለት ነው። 66 ከተቀበለ ይበቃሃል፣ 72 ከተቀበለ ይበቃሃል፣ እንደ ከተቀበልክ ይበቃሃል፣ አራት ወንጌላውያን ከተቀበልክ ይበቃሃል፣ ቅዱስ ሚካኤል ነው እንደ ነው እንደ ነው እንደ ነው እያሉ በክርስቶስ ላይ ማለት ነው በሐዋርያት ላይ የተመሰረተችው ሃይማኖት ትቶ ወደ ሌላ ሃይማኖትን ያዘወተሩ ብዙዎች ናቸው። የእነሱ ደግሞ በመጽሐፈ ምሳሌ ምዕራፍ 16 ላይ የቅን የምትመስል መንገድ አለች፣ መጨረሻዋ ግን ሞት ናት ይላል ማለት ነው። መጨረሻቸው ግን ምንድነው ካልን ሞት ነው። ወንድማችን በደንብ አድርጎ ስለገለጠው እዚህ ላይ ብዙም አልገባም እና በመጨረሻ ልጠቀልለውና ሃይማኖት ምንድናት? አንዲት ናት። ያውም ኦርቶዶክስ ተዋህዶ ማለት ነው። በሐዋርያት ላይ የተመሰረተችው በነቢያት ላይ የተመሰረተችው ክርስቶስን ራስዋ የሆነ ይህች ሃይማኖት ማለት ነው እስካሁን ድረስ በእኛ ላይ ደርሳል ማለት ነው። እግዚአብሔር የተመሰገነ ይሁን ማለት ነው። በዚህ ያቆየን ማለት ነው። ተከፍለን የወጣን ሳንሆን የአባቶቻችን ሃይማኖት ጠብቀን እስካሁን ድረስ ያቆዩ አባቶቻችን እኛ ላይ ቆይታለች ማለት ነው። እኛ ደግሞ ተጠቅመን በዚች ሃይማኖት እስከ ዘላለም ልንኖር ይገባናል ማለት ነው። አንዲት ነው ሃይማኖት። ይህችም የሐዋርያት ሃይማኖት እዚች ነው ያለችው፣ ሌላ አይደለም። ጴንጤ ልትል ትችላለህ፣ አይደለም። ማርቲን ሉተር የሰራው ነው። 500 ዓመተ ምህረት የሰራው እኮ ነው። 500 የመጣ ነው ተቆጥሮ በ500። የሐዋርያት መቼ ነው የነበረ? ሐዋርያት ከክርስቶስ እኮ ነው። ክርስቶስ አንድ ብሎ ዓመተ ምህረት የመሰረት ከዛ የነበሩ እኮ ናቸው። ይኸው የኛ ነው። ይሄ ግልጽ ነው። ይሄ ወደዚህ ወደዚህ የምንወስድበት ነገር የለም ማለት ነው። እና ይህች ኦርቶዶክስ በሐዋርያት ላይ የተመሰረተች ግን ሐዋርያት የሆነች ኦርቶዶክስ ግን በዚች እንዳለች 100% እናምናለን። የተረጋገጠም በታሪክም ገብታችሁ አንብቡ። ታሪክ አንብቡ። በእውነት ታሪክ ገብታችሁ አንብቡ፣ ተመራመሩ፣ እወቃት። የት ናት የእውነተኛ መንገድ? የት ናት የእውነተኛ ሃይማኖት? የት ናት ብላችሁ ተመራመሩ። ታሪኮቹን አንብቡ። ማን ነው ማርቲን ሉተር ብላችሁ አንብቡት። የት ነው የተወለደ? በመቼ ነው የጀመረው? እንዴት አድርጎ መጣ? እንዴት አድርጎ ሃይማኖት መሰረተው ብሎ መመርመር ያስፈልጋል። መርምሩት። እዚህ ቁጭ ብሎ ታገኙታላችሁ ማለት ነው። እና በራስ ፍልስፍና የሄደ ነው ማለት ነው። እና በመጨረሻ ነገር ያው ሃይማኖት አንዲት ናት። ያችም በሐዋርያት ላይ የተመሰረችው፣ በነቢያት ላይ የታነጸችውን፣ በሐዋርያት የታነጸችውን ኦርቶዶክስ ተዋሕዶ ናት ማለት ነው። እና አንድ ሁለት ጥቅስ አለ ላንብላችሁና ትምህርት በዚህ ዘጋለሁ። መንፈስ ግን በግልጥ በኋለኛ ዘመናት አንዳንዶቹ የሚያስቱ መናፍስት በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘዋል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 2። ክርስቶስ አንደኛ ዮሐንስ ምዕራፍ 2 ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብና ወልድን የሚክድ ይህ የክርስቶስ ተቃውሞ ነው። ወልድን የሚክድ ሁሉ አብ እንኳ የለውም። በወልድ የሚታመን አብ ደግሞ አለው። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 22 እስከ 23። ሁለተኛ ጢሞቴዎስ ምዕራፍ 3 ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱና እየሳቱ፣ ልብ በሉ። ነገር ግን ክፉዎች ሰዎችና አታላዮች አለ፣ እየሳቱና ለራሳቸው እየሳቱ፣ ይቅርታ፣ እያሳቱ፣ ለሰዎችን እያሳቱ እና እየሳቱ፣ ለራሳቸው እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና። ከሕፃንነት ጀምረህ ክርስቶስን ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍት አውቀሃል ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 እስከ 15። መጨረሻ ላይ ዕብራውያን 13 8 እስከ 9 ላንብላችሁና በዚህ ዘጋለሁ። ብዙ ማብራሪያ አለው፣ ግን ያው ሰዓት ስላበዛህላችሁ ነው ዝም ብዬ የማነብላችሁ ጥቅስ ብቻ ማለት ነው። ኢየሱስ ክርስቶስ ትላንትናና ዛሬ እስከ ዘለዓለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና። ዕብራውያን ምዕራፍ 13 ከቁጥር 8 እስከ 9 ማለት ነው። ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ። ሃይማኖት አንዲት ናት፣ ያውም ኦርቶዶክስ ሃይማኖት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።